በአዲስ አበባ ከተማ ለመጀመሪያ ጊዜ መካሄድ በጀመረው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ መክፈቻ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበይነመረብ ለታዳሚዎች መልእክታቸውን አስተላልፈዋል። ከመጀመሪያው የተባበሩት መንግስታት የምግብ ስርዓት ጉባኤ ወዲህ በርካታ ሀገራት በምግብ ስርዓት ሽግግር ዙሪያ እቅዶችን አዘጋጅተው መተግበራቸውን የተናገሩት ዋና ጸሐፊው፣ ከ100 በላይ የሚሆኑ ሀገራትም የምግብ ስርዓትን ከአየር ንብረትና ብዝሃ ሕይወት ጋር በማቀናጀት መተግበር መጀመራቸውን ገልጸዋል። ይሁን እንጂ በንግድ ስርዓቱ ላይ የሚታየው አለመረጋጋት በዓለም አቀፍ ደረጃ የምግብ ዋጋ እንዲጨምር ማድረጉን ጠቁመው፣ ይህም የሰዎችን ጤናማና ደህንነቱ የተጠበቀ ምግብ የመግዛት አቅማቸውን እየተፈታተነው እንደሚገኝ አንስተዋል።
Hunger is rising, trade shocks are pushing food prices out of reach.
ረሃብ በዓለም አቀፍ ደረጃ እያሻቀበ ይገኛል። የንግድ ሽኩቻዎች የምግብ ዋጋን አንረውታል። አሁን ባለው ሁኔታ አንድ ሶስተኛው የዓለም ሕዝብ የተመጣጠነ ምግብ አያገኝም። በተቃራኒው ደግሞ ከዓለም ጥቅል የምግብ አቅርቦት ውስጥ ሩቡ ይባክናል። በስርዓተ ምግብ አለመመጣጠን ሳቢያ ሊደርስ የሚችል የጤናና ሰብአዊ ጉዳት ስንመዝነው በየዓመቱ ከ10 ትሪሊዮን ዶላር በላይ ይተመናል። ይህ አሃዝ ደግሞ ከአፍሪካ አጠቃላይ የምርት መጠን አንጻር በ3 እጥፍ የሚበልጥ ነው። ይህ ጉዳይ የምግብ እጥረት አይደለም፣ የፍትህ፣ የእኩልነት ተጠቃሚነት፣ የአየር ንብረት ለውጥ ችግር ያመጣው ነው። የአየር ንብረት ለውጥ የምግብ ስርዓትና የምርት አቅርቦት ላይ ከፍተኛ ጫና እያሳደረ ይገኛል።
In poverty. Climate change is disrupting harvest, supply chains, and humanitarian response.
ይህንኑ ችግር ለመቀነስም ከመንግስት በተጨማሪ የግሉ ዘርፍ በቴክኖሎጂ ኢኖቬሽንና የተለያዩ ኢንቨስትመንቶችን በማስፋፋት መሰራት እንዳለበት ነው የጠየቁት። የምግብ ስርዓት ሽግግርን ለማሳካት፣ የምግብ ዋስትናን ለማረጋገጥና እድገትን ለማፋጠን ሁሉም በጋራ መስራት እንደሚገባውም ነው ያመላከቱት።
Hunger feeds further instability and undermines peace. We must never accept hunger as a weapon of war.
የምግብ አቅርቦት ችግርና የስርዓተ ምግብ አለመመጣጠን ዓለምን ሰላም አልባ እያደረጋት ይገኛል። ረሃብና ምግብ እጦትን የግጭትና የጦርነት መሳሪያ ማድረግ ሊቆም ይገባል። በስርዓተ ምግብ ላይ የሚፈስ የ1 ዶላር መዋለ ንዋይ የ23% የእድገትና ልማት አበርክቶ አለው። ዘላቂ የምግብ ስርዓት ማረጋገጥ ደግሞ 17 የሚደርሱ የዘላቂ ልማት ግቦችን ማሳካት ያስችላል።
Sustainable food systems can advance all 17 Sustainable Development Goals, and transformation is underway.
ሀገራት እያንዳንዱ የልማትና እድገት እቅዳቸውን ከምርት አቅርቦትና ከስርዓተ ምግብ መረጋገጥ ጋር የተሳሰረ ማድረግ እንዳለባቸውም ነው ዋና ጸሐፊው ያሳሰቡት።
Look no further than Ethiopia.
ኢትዮጵያን ማሳያ እንኳን ብናደርግ በሀገር ውስጥ የስንዴ ምርትና የአየር ንብረት ለውጥን የሚቋቋሙ የምግብ አቅርቦት ለማሳደግ በተሰራው ሰፊ ንቅናቄ ተረጂነትን በማቃለል ሰፊና ከፍተኛ ስራ ዕድልም ጭምር እየፈጠረ ይገኛል። ይህን ለማድረግ መንግስት ብቻውን በቂ ጉልበት አይኖረውም። የግሉ ዘርፍ፣ የፈጠራ ባለቤቶች፣ የፋይናንስ ምንጮችን ጨምሮ ተሳትፎ የሚሻ ነው። ዜጋ ለማነጽ የሚተጉ አልሚዎች ያስፈልጋሉ። ዓለም አቀፍ የትብብር አማራጮችም ትኩረታቸው የሰው ክብር ላይ ሊሆን ይገባል። የምግብ ስርዓት ማረጋገጥ የሁሉም ጉዳይ ሊሆን ይገባል። እያንዳንዱ ልማትና እድገት ውጥን ከምርት አቅርቦት ከእያንዳንዱ ዜጋ ስርዓተ ምግብ ጉዳይ ጋር የተሳሰረ መሆን አለበት። የዜጎች ስርዓተ ምግብ ጥያቄ ለመመለስም ዓለም አቀፍ የፋይናንስ አቅርቦት ፍትሐዊ ሊሆን ግድ ይላል።
At scale. Transformation requires investment. We need debt relief, greater access to concessional finance, and reform of the global financial system to give developing countries representation that reflects the realities of today's global economy.